እርሻ ደህናውን መሬት በክሏል።
እኔ ዮሐንስ ተዘራ እባላለሁ። የሳማ ቀበሌ ነዋሪ ነኝ። እንደ ነዋሪነት የስልጣን ኃላፊነቴ አስተዳደር ነኝ። የቀበሌ ዋና አስተዳዳሪ ነኝ። ዘንድሮ አመት ላይ ያው ከመጀመሪያው ከማሳ ዝግጅት አንስቶ የነበረው የአየር ሁኔታዎች አየሩ ጥሩ የተስተካከለ አየር ነበር። ከበጋውም ለማረስ ለእርሻ ዝናብ ሰጥቶናል። በተለያየ መልክ ግን የተወሰነ ነገር የዝናቡ መብዛት ደጋግሞ እርሻውን ቢታረስም ወደ አረምነት እየተቀየረ የተወሰነ ነገር ያስቸገረ ነበረ። በኋላ ላይ ግን ወደ ግንቦት አካባቢ ላይ የተወሰነ ነገር አየር ደረቃማ አየር ስለገጠመን የተወሰነ ነገር መሬቱን ለማለስለስ አመቺ ሆኖ የተወሰነ ነገር ታርሶ በጥሩ ሁኔታ ለዘር ዝግጅት ተደርጓል። ከዛም በኋላ የክረምቱም አገባብ ጥሩ ስለነበረ ሰኔ ወር ላይ ክረምት ገብቶልናል። ከሰኔ 11 12 አካባቢ ላይ ጀምሮ በቃ የአዝመራ ወቅት ነበር። የተለያዩ ሽንኩርቶች አሉን እንደ ቀበሌያችን በተለያዩ ስንዴ ዝርያዎች፣ የተለያዩ ባቄላ፣ የተለያዩ በቆሎ ምናምን ነገሮች የተወሰነ ነገር አስቀድሞ የመዝራት ነገር አጋጣሚ ሆኖ ጥሩ አጋጣሚ ሆነ። ቢያንስ ሰኔ 18፣ ከሰኔ 18 በላይ በቃ የስንዴ ዘር የተዘራበት ሁኔታ ነው ያለው።
የተባረከ አብርሃም እባላለሁ። የምንጃር ሸንኮራ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ። ያው የተሸፈነው መሬት እንደ ወረዳ የእቅዳችን 8000 ማነው 48,640 ነው። ከዚህ ውስጥ በተጨማሪነት የያዝነው አለ። ዘንድሮ ላይ በተለያየ ኢንቨስትመንት ተይዘው የነበሩ መሬቶች ሳይታረሱ ጥቅም ላይ የዋሉና በተለይ በቀበሌ ደረጃ የማዕከል ሽንሸና በገጠር መሬት አስተዳደርና አጠቃቀም በኩል የሚሰራለ እነሱን ጨማምሮ ከእቅድ በላይ ለማከናወን የተሰራበት ሁኔታ ነው ያለውና በጥቅሉ እንግዲህ እቅዳችን 48,640.01 ቢሆንም የኢንቨስትመንቱን ጨምሮና የማዕከል ሽንሸናውን ጨምሮ 48,695.1 ሄክታር አከናውነናል። ከዚህ ውስጥ 63 ሄክታር በኢንቨስትመንት ተይዞ የነበረ መሬት እና በማዕከል ሽንሸና የተጨመረበት ሁኔታ ነው ያለው ማለት ነው። የሚለው ነገር ላይ ያው የሰብል ደረጃ እድገት አራት ነው ይታወቃል። እና የ almost 80%ቱ የመጀመሪያ እድገት ደረጃ ላይ ማለትም ቡቃያ ላይ ነው ያለበት ሁኔታ ነው ያለው። በአንዳንድ ቀበሌዎች እና የስንዴና ጤፍ ላይ ቀድሞ የተዘሩ ሰብሎች 20% የሚሆኑ የእድገት ደረጃቸውን በመጨረስ ያሉበት ሁኔታ ነው ያለው እና የተወሰነም ምንድነው በአርሶ አደሩ አባባል መፈንጠቅ የሚባል አለ። ወደ ዝርዝር ውስጥ መግባት እዛም እዛም የሚያሳይበት ሁኔታ ነው ያለው እና ጥቅሉ እንግዲህ 80 በ20 ነው ያለው ማለት ነው። 80%ቱ በቡቃያ ደረጃ ነው ያለው፣ 20%ቱ ደግሞ የእድገት ደረጃውን ጨርሶ ወደ አበባ ሊገባ ዝግጁ የሆነበት ነው ያለው ማለት ነው። 2,847,786 ሲሆን ከአምናው የምርት አፈጻጸማችን አኳያ ሲታይ በ10.01% ልዩነት ይኖረዋል። ይሄንን ተግባር ለማከናወን ወይም ደግሞ ይሄንን እቅድ ለማሳካት የተለያዩ ተግባራቶች ሲከናወኑ ቆይተዋል። በቀጣይ የሚከናወናሉ። ከአርሶ አደርን በኩታ ገጠም ከማደራጀት ጀምሮ ያው ኮቪድ በራሱ የራሱ አሉታዊ ተጽዕኖ ቢያሳድርብንም ስልጠና መስጠት ይጠበቅብን ነበረ። ስልጠና ለመስጠት በኮቪድ ምክንያት ተደራሽ ማድረግ አልቻልንም። ነገር ግን የቤት ለቤት እንቅስቃሴ የኤክስቴንሽን ድጋፍ ከማድረግ አኳያ፣ ከዛ ውጪ የምርጥ ዘር እጥረት ዘንድሮ ላይ በሰፊው ገጥሞ ስለነበረ የአርሶ አደሩ የነበረውን C2 ዝርያ ከዝናብ በፊት የወቃ አርሶ አደርን እያፈላለጉ የማለዋወጥ ስራ፣ ዘር የማበጠርና የመጠቀም ስራ እንዲሁም ከደብረ ዘይት እርሻ ምርምር ጋር ተያይዞ የተወሰነ ተግባራቶችን እንደዚሁ በጤፍ፣ በሽምብራ፣ በአብሽና በጥቁር አዝሙድ ላይ እንደዚሁ ስራዎችን ለመስራት የታሰበበት ሁኔታ ነው ያለው። የእርሻ ስራ እንቅስቃሴ በአግባቡ እንዲከናወን የተደረገበት ሁኔታ ነው ያለው። በርካታ ተግባራቶች ተከናውኗል። ከዚህ አኳያ ያው የእርሻ ስራችንን ስንመለከት አንደኛና ሁለተኛ እርሻ 100% የተከናወነበት ሁኔታ ነው ያለው።